ሰላም አለይኩም፣ እንዴት ናችሁ ውዶቼ? ትንሽ አስደንጋጭ ዜና ሰምቼ በጣም ነው ሰውነቴ እየተርበተበተ ያለው። አንዲት የምናውቃት ልጅ ራሷን ልታጠፋ ብላ ሰዎች ደረሱባት ምናምን አሉኝና ያ ረህማን፣ ምንድን ነው ግን እንደዚህ ተስፋ ያስቆረጠን እህቶቼ? ምንድን ነው እንደዚህ ተስፋ ያስቆረጠን? እኔ ወላሂ ነው የምላችሁ በጣም እየተደናገረኝ ነው አሁን ላይ ያለው ትውልድ በዚህ ልክ ደካማ መሆናችን። ፍቅረኛ የተጣላይ ብሎ ራስ ማጥፋት፣ ባሌ ሌላ ሴት ወደደ ራስ ማጥፋት፣ የሆነ ነገር ከሰረብኝ ራስ ማጥፋት፣ ገንዘብ ተቸገረኝ ራስ ማጥፋት። እንዴ ራሱን ያጠፋ ሰው ራሱን አጥፍቶ ከሄደ በኋላ የሚመች ቦታ ነው እንዴ የሚሄደው ከዚህ ዓለም ከተለየ በኋላ? ውዶቼ ወደ ራሳችን እንመለስ። ያስከፋሽ፣ ያስጨነቀሽ፣ ብዙ የተደበርንበት፣ ብዙ የተጨነቅንበት ነገር ሊኖር ይችላል። ነገር ግን ወደ አላህ እንመለስ ውዶቼ። አንዳንዴ ከፈጣሪያችን በራቅን ቁጥር ደስታ እያጣን እንሄዳለን። መቼ ነው ቁርአን የቀራ ነው? መቼ ነው ዚክር ያደረግነው? ሶላታችንን አስተካክለን እየሰገድን ነው ወይ? ብዙዎቻችን ቁርአን ከቀራን ረጅም ጊዜ ሆነናል። ዚክርም እያደረግን አይደለንም። ውሏችን ቲክቶክ ላይ ነው። Scroll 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 እያደረግን ነው የምንውለው። ጭንቀቱን፣ ደስታውን ብዙ ነገር እናያለን። ከአላህ ጋር ያለን ግንኙነት ርቋል። ያ ግንኙነት በራቀ ቁጥር ደግሞ እኛ ላይ የነበረ ደስታ፣ ኢማን ከውስጣችን እየተነነ ይወጣል። ነፍሳችን ሁል ጊዜ ጭንቀት፣ ድብርታም፣ ስልካችን ሲርቀን መጨነቅ፣ መደበር እንጀምራለን። ስልካችን ባትሪ ሲዘጋ ስንቶቻችንን የምንረባበሸው? ዓለም ያለቀች በቃ ቂያማ የተደፋ ያክል የሚመስለን። ይህን ያክል እኛን በስልክ በቴክኖሎጂ ሱሰኛ አድርገውን ከፈጣሪያችን አርቀውናል። ከፈጣሪያችን መራቁ ደግሞ እያስከፈለን ነው ዋጋ። ከአላህ የራቀ ሰው ደስታ ሊያገኝ አይችልም። ሲከፋን ሩጠን፣ ድሮ ሲከፋን ወይ የሆነ ነገር ሲያደርግ መስገጃችን ላይ ነበር የምንሄደው፣ ያ አላህ ነበር የምንለው። እጃችንን አንስተን ችግራችንን እንነግር ነበር፣ ይፈታልን ነበር። አሁን ከከፋን ስልካችን ላይ ነን ያለነው፣ ቲክቶክ ላይ ነን ያለነው። ቲክቶካችንን ከዘጋን በኋላ እንቅልፍ አይመጣልንም፣ እንረበሻለን። በማናውቀው ነገር ድብርት ውስጥ እንገባለን፣ እንጨናነቃለን። ምን እንደሚያስጨንቀን ብንጠየቅ እንኳ መናገር አንችልም። እና ውዶቼ ወደ ራሳችን እንመለስ። እንዴት አላህን የያዘው ሰው ተስፋ ይቆርጣል? በነገራችን ላይ ዱንያ ለደካሞች አትሆንም። አንድ እውነታ የምነግራችሁ ዱንያ ለደካሞች አትሆንም በጭራሽ ማለት ነው። መጀገን አለብን። ይሄንን ቀን ለማለፍ ጀግና መሆን አለብን። በነቢላህ ሱለይማን ጊዜ አንዲት ጉንዳን ድንጋይ ሲፈነቅሉ ያገኟታል። እጎኗ አንድ ገብስ ፍሬ ነበረች። ከዛ እሳቸው አላህ የሰጣቸው ጥበብ ከሌሎች ነቢያት ለየት የሚሉት እንስሳቶችን የማናገር ጥበብ ነበራቸው እና አንቺ ጉንዳን ሆይ ይቺን አንድ ፍሬ ገብስ ለስንት ጊዜ ትጠቀሚያታለች ሲሏት ለአንድ አመት ታገለግለኛለች አለቻቸው። ከዛ እስኪ እንደሚያገለግልሽ እኔ ጋር ልውሰድሽ ብለው እሳቸው ጋር ወሰዷትና ሆነ ቦታ አስቀምጠዋት ከአመት በኋላ ሲመለሱ ግማሹን በልታ ግማሹን ፍሬ አስተርፈዋለች። ከዛ እንዴ አንድ ፍሬውን ለአንድ አመት ነው የሚበቃኝ አላልሽም ነበር እንዴ አሏት። የዛን ሰዓትማ ባላህ እጅ እንደነበርኩ ነው፣ አሁን ባንተ እጅ ላይ ነኝ ያለሁትና ብትረሳኝ ሳ ብዬ ፈርቼ ነው አለቻቸው። ሱብሃንአላህ፣ አላህን የያዘ ሰው እንዴት ተስፋ ይቆርጣል? አያችሁ አይደል? በአላህ ላይ ያላት እምነት፣ በፈጣሪዋ ላይ ያላት እምነት ያችን የገብስ ፍሬ በልታ ጭርስ ስታደርግ አላህ እንደሚተካት እርግጠኛ ናት። እኛም ደግሞ የተጨነቅነውን ነገር እንደሚያሳልፈን ይሄንን ቀን እንደምናልፈው እርግጠኛ መሆን ይገባናል። የማያልፍ ቀን የለም፣ የማይገፋ ሌሊት የለም። አላህን ይዘን እንዴት ተስፋ እንቆርጣለን? እስኪ ወደ ራሳችን እንመለስ። እስኪ ቲክቶኩን social media ውን ቀነስ እናድርገው። ቁርአን እስኪ ዛሬ መቅራት እንጀምር። እስኪ ዛሬ ዚክር ማድረግ እንጀምር። እስኪ ሰለዋት እናብዛ። እስኪ ውስጣችንን ያለውን ጭንቀት ምን ያክል እንደሚተን፣ ምን ያክል መረጋጋት እንደሚያመጣ ታገኙታላችሁ። ዱዓ ስናደርግ በነገራችን ላይ ዱዓው ከምናገኘው ከሚሰጠን በላይ ዱዓ አድርገን እጃችንን ስንመልስ በራሳችን ነፍሳችን መረጋጋትን ታገኛለች። እና ይሄንን ስልካችን ጋር ያለውን contact እስኪ ቀንሰን ደግሞ ለነፍሳችን ጊዜ እንስጠው ማለት ነው። የሰው ልጅ ብዙ ጊዜ የሚያስበው ነፍስ የሚያስፈልገው ምግብ ብቻ ይመስለዋል። ምግብ አይደለም የሚያስፈልገው። ነፍስ ምግቧ ምንድን ነው? ፈጣሪን መገዛት ነው። ቁርአኑ፣ ዚክሩ፣ ሰለዋት ስንል ምን ስንል ሩሓችን ደግሞ ምግቧ ያ ነው። የሩሓችን ምግብ ያ ነው። እና እኛ እንበላለን፣ ቲክቶክ ላይ እንገባለን። ጠዋት እንገባለን፣ ሳናቀው ይመሻል።
እንወጣለን፣ እንተኛለን። ህይወታችን ተመሳሳይ አንድ አይነት ህይወት ነው የምንኖረው አብዛኞቻችን። መልካሞች እንዳሉ ሶላታቸው ላይ ሁሉም ላይ አስተካክለው ህይወትን እየመሩ ያሉ አሉ። አላህ እኛንም ያግራለን። አላህ ኸይሩን ነገር በሙሉ ለእኛ ያግራለን። ግን አብዛኞቻችን scroll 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 ሆኗል ህይወታችን፣ ተመሳሳይ ነገር። ይመሻል፣ ይነጋል። ጧት ስንነሳ ቲክቶክ ላይ ዛሬ ምን አዲስ ነገር አለ check ነው የምናደርገው። ይሄ ደግሞ እየጎዳን ነው። ጭንቀታም እንድንሆን፣ እንድንረበሽ፣ depression የሚባለው ነገር እንዲበዛ፣ በራስ መተማመናችን እንዲቀንስ። ጓደኞች ያሉን ይመስለናል ቲክቶክ ውስጥ ስንገባ ብዙ ሰው ስለምናወራ፣ ቲክቶኩን ስንዘጋው ግን ማንም እንደሌለን ብቸኛ እንደሆን ይሰማናል። ግን አላህን የያዘ ሰው ብቸኛ አይደለም። የዓለማቱ ጌታ፣ ሰማይ ምድርን የዘረጋው ጌታ፣ እሱን የታመነ ሰው እንዴት ወድቆ ይወድቃል? ወላሂ ውዶቼ በአላህ ተስፋ አትቁረጡ። ባሪያዬን በሚወደው ነገር አልፈትነውም፣ በምላሹ የተሻለ ነገር ብተካው እንጂ ነው ያለው አላህ ሱብሃነሁ ወተዓላ። አላህ የተሻለ ነገር ስለያዘላችሁ ነው አሁን ላይ እየተፈተናችሁ ያላችሁት። በትምህርት እዩት። ፈተና ተፈትኖ ነው አደለ? ክፍል እንኳ ከፍ የሚለው ከአንድ ወደ ሁለት፣ ከሁለት ወደ ሶስት የሰው ልጅ የሚያድገው ፈተና ተፈትኖ ነው። እኛም አላህ የእኛን ደረጃ ከፍ ሊያደርገው ሲፈልግ ፈተናዎች ያመጣብናል፣ ፈተናዎች ይገጥሙናል። እነዛም ፈተናዎች ደግሞ እኛ በብቃት ልንወጣ ግድ ነው። ደካማዎች አንሁን። ጭራሽ ይሄ ራስ ማጥፋት የሚባለውን ነገር አንሰበው። ለምን እንደሆነ ታውቃላችሁ? ስናስበው ሸይጣን እንደዚህ አይነት ነገር የእኛን ደካማ ጎን ነው የሚፈልገው። የሆነ ነገር ሲገጥመን እንደው በቃ ራሴን አጥፍቼ በተገላገልኩ ካልን በየቀኑ ያንን ያልናትን ቃል ይደጋግምልናል ለጆሯችን። ከዛ በኋላ የመጨረሻ ውሳኔያችን ምን ይሆናል? ራስን ማጥፋት ይሆናል ማለት ነው። ወላሂ ብዙ ፈተና በህይወታችን ብዙ አይነት ፈተናዎች ያለፉ ሰዎች አሉ። እኔም አንድ ምሳሌ ነኝ። ይታለፋል ብዬ ያላሰብኩትን ነገር አላህ አሳልፎኛል። አሁን ላይ ጠንካራ ነኝ። ቲክቶክ ላይ ብዙ ጊዜ አሁን ሰው ሲወልዱ፣ መኪና ስጦታ ሲሰጡ፣ gift ሲሰጡ፣ ሰው በየቀኑ ድግስ ሲያረግ፣ ስጦታ ሲሰጣጥ፣ ደስተኛ ህይወት ሲኖር እናያለን። በቃ እኔ ብቻ ነኝ ማለት ነው ደስታ ያጣሁት፣ በቃ እኔ ብቻ ነኝ ብቸኛ ማለት ነው፣ እኔ አሁን ምን ተደረገልኝ እያልን ራሳችንን እናዳክማለን። አላህ ሱብሃነሁ ወተዓላ ደግሞ የበላያችሁን እዩ እኮ አልተባልንም፣ የበታቻችሁን እዩ ነው። እቺን የኛን ሳቅ፣ እቺን የኛን እርምጃ፣ እቺን የኛን መተንፈስ የሚናፍቋት ሌሎች ሰዎች አሉ። እስኪ ሆስፒታል እንሂድ፣ እስኪ ሆስፒታል እንሂድ። ያለ መጨናነቅ፣ ያለ እንባ፣ ያለ ለቅሶ። አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ አፊያ ሰጥቶናል አይደል? መስራት ከቻለን አልሐምዱሊላህ። እና ውዶቼ በእንደዚህ አይነት ነገር ደካማ አትሁኑ። አላህ ያበርታን፣ አላህ ያበርታችሁ፣ አላህ መጨረሻችንን ያሳምርልን። ብቻ ግን ይሄ ራስ ማጥፋት ምናምን የሚባሉ ነገሮችን በፍጹም አትሰቡት፣ አትሰቡት፣ ላይምሯችሁ አትንገሩት። በቃ የማያልፍ ነገር የለም፣ የማይለወጥ ነገር የለም የሚለውን ነገር አጥብቀን እንያዝ። እህቴንም እንኳን አላህ አተረፋት። ያው እኔም እንግዲህ ብቸኛ ስለሆንኩኝ የከፋኝን ነገር ለእናንተ ነው ቀጥታ መጥቼ የተናገርኩት። አይኔ ራሱ ቀልቷል እንደምታዩት። አልሐምዱሊላህ ውዶቼ። ለማንኛውም የዛሬው መልእክት ያጠር አድርጌ ይሄንን ነው ላስተላልፍ የፈለግኩት። እወዳችኋለሁኝ። ቀጣይ ቪዲዮ ላይ እስክንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።